ሰላም ሰላም፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ እያቀረብኩላችሁ እንዴት ናችሁ እላችኋለሁ። በትናንትናው ዕለት እንደሚታወቀው ነፍሰ ገዳዩ መጽሐፍ ቅዱስ በማለት አንዳንድ ሐሳብ ከሰጠኋችሁ በኋላ አንደኛ ዮሐንስ 5:7፣ ያም ደግሞ በሰማያት ሶስት ምስክሮች አሉ፣ እነሱም አብ፣ ቃሉና መንፈስ ቅዱስ ናቸው፣ እነርሱም አንድ ናቸው፣ ይስማማሉ የሚለውን በቀደም መጽሐፍቶች እንደነበረና ከዘመናዊ ትርጉም ግን የሊቀ ሊቃውንቶች በኮማ ምክንያት መወገድ አለበት ብለው በመወሰናቸው ምክንያት አዲስ ትርጉሞች በሙሉ እንዳስወገዱት አይተናል። ብዙ መጽሐፍቶችንም ከስፓኒሽ፣ ከግሪክ፣ ከእንግሊዘኛ፣ ከዕብራይስጥ ጋር አሳይቻችኋለሁ መጽሐፎችን ማለት ነው። እና ያ ያላቸው መጽሐፍ ቅዱስ የመጽሐፍ ቅዱስ ትርጉሞች ማለት ነው። ዛሬ ደግሞ በዓለም እጅግ ተወዳጇ የመጽሐፍ ቅዱስ ተርጓሚ የሚለውን ይዤላችሁ ቀርቤያለሁ። እንግዲህ ይህ ፕሮግራም ምንድን ነው ያላችሁ እንደሆን፣ ብዙ ሰው መቼም የኔን ፕሮግራም ስለ ነቢይ ስለምቃወማችሁ፣ በነቢይ ምክንያት ነቢይ ነቢይ ስለምትሉ አብዛኛዎች፣ እኔ ደግሞ ያም ትክክል አይደለም ስላልኩ ብዙዎቻችሁ አትሰሙትም። ነገር ግን የሚሰማ ይኖራል። ማን ያውቃል? ማን ያውቃል? ኖህ በዓለም ነበረ፣ ዓለምን ኮነነ ይላል። ነገር ግን ከዓለም ሁሉ ስምንት ሰዎች ነው የሰሙት። ስድስት ከእሱ ጋር ስምንቱ፣ ሰባት ከእሱ ጋር ስምንት። የሚሰሙ ይኖራሉ፣ የማይሰሙ አይሰሙም። ስለዚህ የምትሰሙ ወደፊት ያለንበትን ዘመን መገንዘብ፣ ዘመኑን ዋጁ ስለሚል ዘመኑንም በመዋጀት ምን ማድረግ አለብኝ? ምንድን ነው መሆን ያለበት? የትኛውን መጽሐፍ ቅዱስ ነው ማንበብ ያለብኝ? በማለት እንድታስቡ ያደርጋችኋል ብዬ ነው። ከዛ በፊት አንድ የመጽሐፍ ቅዱስ ሐሳብን ይዤላችሁ እቀርባለሁ። ይህም ደግሞ ምንድን ነው ያላችሁኝ እንደሆነ፣ okay፣ ይህ ምንድን ነው ያላችሁኝ እንደሆነ እንዲህ ይላል ራእይ ላይ፣ ራእይ 13:10 መሰለኝ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው ይላል። እና እዚህ ላይ ምንድን ነው? የሚማረኩ አሉ፣ ይማረካሉ። በሰይፍ የሚገድሉ አሉ፣ በሰይፍ ይገደላሉ። የቅዱሳን ደግሞ ትዕግስታቸውና እምነታቸው ይህን አውቀው በዚህ ሲኖሩ ነው። በሰይፍ መግደል ማለት በመጽሐፍ ቅዱስን በርዞ፣ መጽሐፍ ቅዱስ የእግዚአብሔር የመንፈስ ሰይፍ ነው። ያንን በርዘው እንትን የሚሉ እነሱም በዛው በሰይፍ ይገደላሉ፣ ይፈረድባቸዋል። እግዚአብሔር ነፍስን በሚቆርጥ ሰይፍ ነው። ትዝ ይላችሁ እንደሆነ ወገነት ካስወጣው በኋላ በሚንበለበል ሰይፍ ነው የዘጋው። ያ ሰይፍ ይቆርጣቸዋል ማለት ነው። ወደ ውስጥ መግባት አይችሉም። ስለዚህ መጠንቀቅ ያስፈልጋል። ሌላ ደግሞ ትንቢተ አሞጽ ላይ ያለውን አነብላችኋለሁ። ቁጥር 8:11 ላይ እነሆ በምድር ላይ ራብን የምሰድበት ዘመን ይመጣል ይላል እግዚአብሔር። እርሱም የእግዚአብሔርን ቃል ከመስማት እንጂ እንጀራን ከመራብና ውሃን ከመጠማት አይደለም። ከባህር እስከ ባህር ድረስ ከሰሜን እስከ ምስራቅ ድረስ ይቅበዘበዛሉ። የእግዚአብሔርን ቃል ለመሻት ይሯሯጣሉ፣ አያገኙትም። Wow wow! ደናግልት ለምን ይላል? ደናግልት ጎበዛዝትም በጥም ይዝላሉ በሰማርያ ኃጢአት። Okay፣ በዛን ዘመን መልካሞች ደናግልት ጎበዛዝትም በጥም ይዝላሉ። በሰማርያም ኃጢአት የሚምሉና ዳን ሆይ ሕያው እግዚአብሔርን ደግሞም ሕያው የበርሳቤን መንገድ ብለው የሚምሉ እነርሱ ይወድቃሉ፣ ደግሞም አይነሱም፣ ይሞታሉ ማለት ነው። ስለዚህ እግዚአብሔር ይህንን ትንቢት አስቀምጧል፣ በመጨረሻው ዘመን ምን እንደሚሆን። ስለዚህ ይህንን ካልኳችሁ በኋላ በዓለም እጅግ ተወዳጇ የመጽሐፍ ቅዱስ ተርጓሚ የሚል ይዤላችሁ ቀርቤያለሁ። አዲሱ የመደበኛ ትርጉም። ኦ እሪ እንዳትሉብኝ፣ እሪ እንዳትሉብኝ፣ አደራ አደራ፣ በሰማይ አደራ በምድር። አዲሱ የመደበኛ ትርጉም እንግዲህ በዋነኝነት በዚህ የታወቀችው እቺ ናት። ወንድ አትምሰላችሁ፣ ሴት ናት። እቺ ሚስቷ ናት። እችኛዋ ባልየዋ ናት። ማን ተብላ ትጠራለች? ቨርጂኒያ ራምሲ መለንኮት ተብላ ትጠራለች። ቨርጂኒያ ራምሲ መለንኮት ዋና የ New International በዓለም አቀፋዊ መደበኛ መጽሐፍ ቅዱስ ተርጓሚ ዋና መሪ ናት። ብዙዎች አሉ። ትናንት እነዛንን የምትመራው እሷ ናት የነበረች። እነዛ ትናንት picture እቺ ሚስቷ ናት። ስለዚህ ከዛ ይሄ አማርኛው ተተረጎመ ይለኛል። YouTube ላይ ነው እንግዲህ። ይሄው ምን ይላል? Come on, okay, ይሄው።
ዘጸአት ምዕራፍ 1።
የዘጸአት ምዕራፍ 1፣ አዲሱ የመደበኛ ትርጉም NIV፣ New International Version፣ New International Version ከዛ ነው የተወሰደው ማለት ነው። እሷ ከምትመራው ነው የተወሰደው። እንግዲህ አንዳንድ እንትኖችን አሳያችኋለሁ። መጽሐፍቶች በእሷ የተጻፉ በቨርጂኒያ መለንኮት፣ ቨርጂኒያ ራሜ፣ ራሜ ነው፣ ራምሴ አይደለም። ራሜ መለንኮት፣ ራምሴ ነው ያልኩት። ቨርጂኒያ ራሜ መለንኮት አዲስ ይሄ ነው። Is Homosexual My Neighbor? እንዴት አድርጌ ነው በጎረቤት ያሉትን homosexual ኦችን ማስደስታቸው ነው የምትለው። The Divine Feminine፣ እግዚአብሔር ሴት ነው ነው የምትለው። እግዚአብሔር ሴት ነው ትላለች። መጽሐፎች፣ ብዙ መጽሐፎችን ጽፋለች። Women, Men and the Bible፣ ሴቶች ወንዶችና መጽሐፍ ቅዱስ፣ ቨርጂኒያ ራሜ መለንኮት፣ ራሜ መለንኮት፣ Women, Men፣ ይሄው Omnigender፣ ሁለ አቀፍ፣ ሁሉን አቀፍ gender። አንድ ሰው ሁሉን አቀፍ gender ሊሆን ይችላል። ወንድ ሊሆን ይችላል፣ ሴት ሊሆን ይችላል፣ ወይም ደግሞ እሱ፣ እሱ፣ እነሱ ብዙም እንትን ሊሆን ይችላል። መጽሐፏ $118 ነው። $118። 100 ይኸው ቻትላችሁ ቆንጆ ቆንጆ ቨርጂኒያ ራሜ መለንኮት Sexual Spirituality no Sensuous Spirituality፣ ያው የሚያቃጥል የመንፈስ ያለበት የሚያቃጥለው የሴቶች እንትን ነው። Sense እንትን የሚለው Women, Men and the Bible, The Journey, Transgender Journey by Virginia Ramey Mollenkott፣ እንዴት ሆና ወደ transgender እንደመጣች ይኸው የጻፈችው መጽሐፍ ነው። ብዙ መጽሐፍ ጽፋለች። ነገር ግን እሷ ዋናው በአዲሱ የመደበኛ ትርጉም በመጽሐፍ መጽሐፍ ቅዱስን በመተርጎም በከፍተኛ ደረጃ ሚና የተጫወተች ናት። እስቲ ምን ይላሉ? ይሄ Churches ይላል። ይኸው ተመልከቱት። የቤተ ክርስቲያናት፣ የዓለም ቤተ ክርስቲያናት፣ ይኸው Churches Answers፣ ለ church ኦች መልስ የሚሰጥ ይሄ ትልቅ source ነው። መጽሐፍ እዚህ ብዙ ገዛለሁ። Oh Jesus፣ ብዙ ገዛለሁ እዚህ churches፣ ምክንያቱም ብዙ እንትን ይላሉ። The top 10 best selling Bible translation compared to 10 years፣ ላለፉት 10 ዓመታት በዋነኝነት የሚሸጡ መጽሐፍ ቅዱሶች ዋና የትኛው ነው? አንደኛ New International Version፣ አዲሱ መደበኛ ነው። ያ የነሱ ማለት ነው። New አዲሱ ዓለም አቀፋዊ version አንድ ነው፣ number one ነው። ድሮ King James ነበር፣ ሁለት ገባ። New Living Translation ይኸው፣ English Standard Version አራተኛ፣ New King James Version አምስተኛ፣ Christian Standard Bible ይኸው፣ ሬና ቫሌራ ይሄን የምጠቀምበት ነው። የ Spanish የ1909 መጽሐፍ። እነዚህ ይኸው አስርቱ መጽሐፎች እነዚህ ናቸው። አንዱ ማን ነው? ማን እንትን የጠነሰሰው? ቨርጂኒያ መለንኮት፣ ቨርጂኒያ መለንኮት፣ ቨርጂኒያ መለንኮት። ይኸው የእንትኗ ሚስቷ ጁዲት ሱዛና ቲልተን ተብላ ትጠራለች። ከ1935 እስከ 2018 በዚህ ምድር ወዳጅ በሰማይ አገኛታለሁ ትላለች። ሙታባታለች። ዶክተር Susan met Doctor Virginia Mollenkott in spring 1996። የተገናኙት በ1996 ነው። Lived together as domestic partners until the Supreme Court legalized same sex marriage። በቤተሰብ በቤት አንድነት በአንድ ቤት ተያይዘው ይኖሩ ነበር። ያው በ same sex marriage legal ሲሆን በአሜሪካ ሕግ ግን እንትን አሉ፣ ጋብቻቸውን አደረጉ። ጋብቻቸውን አደረጉ። እቺ ሚስቲቱ ናት። እቺ ደግሞ ታዋቂዋ መጽሐፍ ቅዱስ ተርጓሚያችን፣ የተወደደችው መጽሐፍ ቅዱስ ተርጓሚያችን ናት። እቺ ማናት? ቨርጂኒያ ራሜ መለንኮት፣ ቨርጂኒያ ራሜ መለንኮት አምጣልኝ። እነዚህ ሁላችሁ ባልና ሚስቱ። ስለዚህ አዲሱ መደበኛ ትርጉም የሚባለው የምታነቡትን ማወቅ አለባችሁ ለማለት ፈልጌ ነው። የምታነቡትን ማወቅ አለባችሁ። የምናነበውን በምድራዊ ምግብ ጥሩ ምግብ ፈልጋችሁ የምትመገቡና የምትበሉ ከሆነ የእግዚአብሔርን ቃልማ የሰማያዊን እንዴት? ይሄ ነው። ግሪክ እና ዕብራይስጥ ስማር ብዙ ነገር ነው እየተማርኩ የመጣሁት። ለምንድን እንዲህ አድርገው ተረጎሙ ስል ኦ ዓላማ አላቸዋ። ያንን ወደፊት እያንዳንዱ እያመጣሁ አሳያችኋለሁ፣ አሳያችኋለሁ። ስለዚህ ክፉ ዘመን ላይ ነው ያለነው። የአውሬ ዘመን ላይ ነው ያለነው። ብዙዎቻችን ተኝተናል። ልክ አስርቱ እና አስርቱ ደነጋግልት ሲመሽ እንቅልፍ እንቅልፍ እንዳላቸው ብዙዎቻችን እንቅልፍ እንቅልፍ ብሎናል። ስለዚህ ተጠንቀቁ። መደበኛ ትርጉሙን ብታስወግዱ ለእናንተ መልካም ነው። ይህንን ቢጣመምም ዓላማ የለውም። ምንም ዓላማ ማለት ከቋንቋ በሚገባ ካለማወቅ የተነሳ እንጂ ሆን ብለው ለማጥፋትና ክፋትን ለማስቀመጥ እነዚህ አላስቀመጡን። ይህም ስተረጉሙት የቀደሙም በ1954 ነው ምናምን ያለው ያንንን አንብቡ። አዲሱን መደበኛ አዲስ የሆኑ ትርጉሞችን በጥርጣሬ ያዟቸው። እንደ እግዚአብሔር ቃል በደንብ የእግዚአብሔር ቃል ናቸው ብለው ከማመን ይልቅ የት ነው ምንጩ፣ ማን የተረጎመው፣ እንዴት ነው በማለት ፈትሹት፣ ፈትሹት። ብዙ ነገር አለ፣ ብዙ ነገር። ስለዚህ እናንተ እንግሊዘኛ የምታዩ ደግሞ ብዙ በአብያተ ክርስቲያኖቻችን ያሉ አዲሱ International ትርጉም ነው። የቨርጂኒያ መለንኮት ለምንድን ነው? ፓስተሩም ግሪክ አያውቅም፣ ፓስተሩም ዕብራይስጥ አያውቅም። ዝም ብሎ ከምኑ ፓስተሩ የሚለየው ከኛ በቃ ፓስተር በመሆኑ ብቻና ያው ቤተ ክርስቲያን በመምራቱ ነው። ይህ ሞትንና ጥፋትን አምጥቶብናል። ስለዚህ መጠንቀቅ ያስፈልጋል። የእግዚአብሔርን ቃል የምትመገቡትን ብታውቁ ወቁ፣ ባታውቁ ግን ጉዳቱ ለእናንተ ነው። ይሄ ነው ምንበላውን ወገኖች፣ የምንበላውን እንወቅ። ነፍሰ ገዳይ የሆነ መርዝ አንጠጣ። ከዚች ርኩስ የመጣ እኛን አይቀድስም፣ እኛን ሕይወት አይሰጥም። ሞት ነው፣ የተበረዘ ነው። በሰይፍ ነው እሷ የምትቀምሰው፣ በሰይፍ ነው የሚቀምሱት እነሱ።
የእግዚአብሔር ፍርድ በእሷ ላይ ይጠብቃታል። እየሳቀች ነው፣ አሁን እየሳቀች ነው የተነሳችው። ያ የዘላለም እልቅሶ ያገኛታል። ስለዚህ ተጠንቀቁ። ከመደበኛ ትርጉም ፈትሹት፣ ራቁ። ከዛ በታች ያለውን አእምሮ የተቀመጠውን፣ ለዚህ ነው ጸሐፊ ስለሆነች ነው። ስንት መጽሐፍ ጽፋለች። በመጽሐፉም እንደዚሁ ከታች መርዝን አስቀምጣ አዋቂ ትመስላለች። እባብ ነው። በእባብ የተነደፈ መዳኛ የለውም። ስለዚህ ንቁ፣ ተነሱ፣ የምትበሉትን እወቁ፣ የምትጠጡትን እወቁ። ጌታ ኢየሱስ በነገር ሁሉ ይርዳን። እዚህ ከመጣው ክፉ አስቀያሚ ዓለም፣ የጭንቅ ዓለም ይታደገን። እንጸልይ፣ እንበርታ፣ የምናነበውን እንወቅ። King James ን አንብቡ። ምንም ይሁን ሳይገባኝ ቀር እሱንን አነባለሁ። እኔ ብዙ ጊዜ ነው የወሰደብኝ እሱንን። እንግሊዘኛ የምታነቡ New King James ን አንብቡ። አዲሱ የ King James እሱን አንብቡ። የእነዚህን ግን New International Version አትብሉ እንዳትሞቱ በማለት አስጠንቃቂ የሚያስጠነቅቅ መልእክት ዛሬ እሰጣችኋለሁ። በሌላ ፕሮግራም እስክንገናኝ እግዚአብሔር ከእናንተ ጋር ይሁን።